ሰላም፣ የ medicine department ተማሪ ነኝ። በ freshman አስፈላጊ ስለሆነ academics የተወሰነ ነገር ልንገራችሁ። አጠናን ነው መጀመሪያ። አብዛኛውን ጊዜ ካያችሁ አንዳንድ ተማሪዎች አሉ ሌሊቱን ሙሉ እያነጉ ሲያጠኑ ታያላችሁ። Like everywhere they go መጽሐፍ ይዘው ነው የሚሄዱት፣ ግን መጨረሻ ላይ ውጤት የማይመጣላቸው ልጆች። ይሄ ችግሩ ከ smartness related ሳይሆን ስትራቴጂ ከማጣት ነው። ለዛ አጠናን የራሱ የሆነ ስትራቴጂ ያስፈልገዋል። መጀመሪያ እኔ personally የሰራልኝ strategy syllabus ኡን አየሁት። Which one will be more time consuming እና which one is more vast የሚለውን መጀመሪያ አየሁኝ። ከዛ በዛ መሰረት ደግሞ prioritize ማድረግ ያለብኝን አስተካከልኩኝና አየሁኝና ወሰንኩኝ። ከዛ በዛ መሰረት schedule አወጣሁለት። ይሄ ማለት ሁሉም prioritize ማድረግ የለባቸውም ሳይሆን prioritize ሁሉም mark ኣችሁ ላይ determine ያደርጋል። ግን የትኛው ነው ደግሞ እኔ ሊከብደኝ የሚችለው፣ ይሄን ሰዓት ባልሰጠው የትኛው ነው የሚጥለኝ በጣም ብሎ ማወቅ ደግሞ ያስፈልጋል። Weakness ኣችንም ስለምናውቀው በዛ መሰረት prioritize ማድረግ ያለብን ነገር እናስተካክል። ሁለተኛ አጥንታችሁ ግቡ ወደ class፣ ግድ ነው። አጥንታችሁ ገብታችሁ ከዛ በኋላ አስተማሪው የሚለውን እንደ revision ብትወስዱት ይሻላል። አንድ ነገር አስተማሪው እዛ ወጥቶ ሲያስተምራችሁ ሁሉ ነገር በዛ ሰዓት cover ሊያደርግላችሁ አይችልም፣ አያረግምም። Content ኡ vast ነው። ለዛ መጀመሪያ አጥንታችሁ ከዛ ሄዳችሁ ያልገባችሁን ነገር እዛው ብትጠይቁ ጥሩ ነው፣ ተመራጭም ነው። አብዛኛውን ጊዜ ደግሞ አስተማሪም ላይመጣላችሁ ይችላል። እንደዛ በሚሆንበት ሰዓት ደግሞ last minute መጥተው ነው ሁሉን ነገር ለማስተማር የሚሞክሩት። ለዛ እዛ መሀል ላይ ከመበላት ይልቅ መጀመሪያውኑ ራሳችሁን አስተካክላችሁ ብትገቡ ይሻላል ብዬ አስባለሁ። ከዛ አለም ምን አይነት አጋዥ መጽሐፍ መጠቀም አለብን ነው። አጋዥ መጽሐፍ አብዛኛው ጊዜ እኔ እንዳየሁት ከ module ኡ ሲወጡ አይታይም፣ ግን Harley ና Logic በጣም ያስፈልጋል። ለምን ብዙ ጊዜ exam content ከዛ ሲያወጡ አይተናል። እሱ ብቻ ሳይሆን module ላይ የሚያስረዱት ነገር more ደግሞ Harley ላይ በደንብ deep ገብተው ሲያስረዱ አይተናል። ለዛ እሱን ብትጠቀሙ ጥሩ ነው። ለፊዚክስ ደግሞ Serway ነው። Serway በጣም የሚያስፈልጋል ለፊዚክስ deep content ኡን ለማወቅ እና ጥያቄዎች ደግሞ ምርጥ ምርጥ ጥያቄዎች አሉ። Final ም ከዛ ሲወስዱ ብዙ ጊዜ አይተናል። ለፈተና እንዴት መዘጋጀት አለብን ነው ሌላው። ለፈተና ከመጀመሪያውኑ እያጠናችሁ መምጣት ግድ ነው። ብዙ ጊዜ ተማሪዎች አሁን ስትገቡ ታያላችሁ። በተለይ freshman first semester ላይ ከ9 እስከ 12 የተማሪዎች ነገር ነው ራሱ እንደ revision የሚመጣው እና ብዙ ጊዜ ተማሪዎች ያን ሲያዩት ይንቁታል። ለዛ መጨረሻ ላይ አጠናዋለሁ፣ last minute work ይሄ አይከብድም ብለው ይገቡበታል። እንደዛ በሚሆንበት ሰዓት ምንድን ነው last minute ሲሆን ደግሞ ሳይጨርሱት ይገባሉ ፈተና፣ መጥፎ ውጤት አውጥተው ከዛ የማይፈልጉበት department ሲወረወሩ ብዙዎቹን አይተናል። ጥሩ ውጤት ራሱ ማትሪክ ያመጡ በቃ አላደለ ይሄ top scorer የሆኑ ልጆች ራሱ የማይሆን department ሲወረወሩ አይተናል በዚህ ምክንያት። ለዛ መናቅ አያስፈልግም። መጀመሪያውኑ ራሳችሁን አስተካክላችሁ ጨርሳችሁ content ኡን ከዛ ፈተና ጊዜ revision ብቻ ብታደርጉ ተመራጭ ነው። Like ፈተና ሰዓት ላይ በተለይ cover አደርጋለሁ ምናምን የሚባል ነገር ጥሩ አይደለም። መጀመሪያውኑ ጨርሳችሁ ከዛ በኋላ ፈተና ሰዓት ላይ ደግሞ ሲመጣ revision ብታደርጉ ጥሩ ነው። አለዛ በጣም ትጨናነቃላችሁ፣ ሌሊቱን ሙሉ ላትተኙ ትችላላችሁ። ደግሞ እሱ ራሱ ፈተና ላይ ራሱ effect አለው። ለዛ የተመጣጠነ ነገር ለማድረግ ከመጀመሪያውኑ እየተዘጋጁ ራሳችሁን እየገነባችሁ ብትሄዱ ጥሩ ነው። ሌላ challenge ብዙ ጊዜ freshman ላይ ያየነው ምንድነው? የ department አለማወቅ። Maybe አንዳንዳችሁ confused ልትሆኑ ትችላላችሁ። Like department ኣችሁን እስካሁን ላታውቁ ትችላላችሁ። የትኛው field ብገባ ይሻለኛል የሚለው ነገር ላታውቁ ትችላላችሁ። That's normal፣ ማንኛውም ሰው የሚያጋጥመው ነገር ነው። ግን ችግሩ ምንድን ነው? አሁን በተለይ በአሁኑ ሰዓት ብዙ ጊዜ የተለያዩ department ኦች የተለያዩ መስፈርቶች ነው ያሉት። COC አሁን ለምሳሌ almost all field ኦች ብትሉ እያስገቡ ነው ይሄ COC እና የሁሉ COC ደግሞ የተለያየ ነው። አሁን ለምሳሌ የ architecture እና የ medicine ብታዩት ምንም አይገናኝም። ለዛ department ኣችሁን ግዴታ የትኛው field join ማድረግ እንዳለባችሁ ማወቅና ለዛ ደግሞ መዘጋጀት ግድ ይላል። ለዛ እኔ የምመክራችሁ ነገር እስከ ግማሽ ድረስ፣ ከሴሜስተሩ ግማሽ ድረስ at least ማወቅ አለባችሁ፣ መወሰን አለባችሁ። ከዛ ኋላ ከወሰናችሁ በኋላ ሀሳባችሁን ልትቀይሩ ትችላላችሁ፣ አይታወቅም። ግን ከወሰናችሁ በኋላ እነዛኛው መግቢያ መስፈርቶች ደግሞ ምንድን ናቸው? እንዴት ነው ማሟላት ያለብኝ? ስንት ሰዓት መስጠት አለብኝ?
ለእነዚህ የሚለውን ደግሞ ከዛ በኋላ መዘጋጀት አለባችሁ። እና ብዙ ጊዜ ተማሪዎች በተለይ ያየነው ነገር ምንድነው? በተለይ በእኛ batch መጨረሻው ሰዓት ላይ አይ እኔ በቃ ይሄን አልፈልግም ብለው ወይም field ኣቸውን ለመቀየር ሞክረው ከዛ በኋላ COC ው ደግሞ ነዛኛው ሲዘጋጁ የነበረው ነዛኛው ብዙም related ስላልሆነ ሲወድቁ ለዛው ታይተዋል። እና መጀመሪያው ራሳችሁን self determined መሆን አለባችሁ እና ማወቅ አለባችሁ የትኛው department መግባት እንደምትፈልጉና እንደማትፈልጉ ማለት ነው። ሌላው challenge ደግሞ ብዙ ጊዜ ያየነው obviously የሚታወቀው ነገር ከቤተሰብ እንቅፍ ብዙ ጊዜ ብዙ ተማሪ ወጥቶ የማያውቀው እንደ መጀመሪያ ጊዜ ነጻነት የሚያገኘው ዩኒቨርሲቲ ሲገባ ነው። እና ይሄን ነጻነት abuse ሲያደርጉ ታይተናል። እና በጣም ማትጠብቋቸውን ልጆች የማይሆኑ act ውስጥ ሲገቡ፣ የማይሆን ተጽዕኖ ውስጥ ራሳቸውን ባይሆን ተጽዕኖች አለ አይደለ ራሳቸው affected ሲሆኑ አይተናል። እና ያው ደግሞ መሆን የለበትም። ኢላማ ወይም ጎል አንድ ሰው እስካለው ድረስ ያን ኢላማና ጎል ለማሳካት ደግሞ የተለያዩ ነገሮችን defeat እያደረጋችሁ መውጣት መቻል አለባችሁ ከዛ አይነት ተጽዕኖች። ሌላ ደግሞ obviously freshman ትንሽ ቀለል ይላል ከሌላው አንጻራዊ፣ ራሳችሁ የምታውቁበት environment፣ አዲስ environment የምትላመዱበት፣ adapt የምታደርጉበት ሰዓት ነው። ለዛ ብዙ ሳትጨናነቁ ፈታ እያላችሁ መማር ትችላላችሁ። ግን ይሄን ለማድረግ ደግሞ ግዴታ ጥሩ time management ያስፈልጋል። ራሳችሁን manage አድርጉ፣ ራሳችሁን ጠብቁ፣ ኢላማ ይኑራችሁ። ከዛ ውጪ ምንም የሚከብዳችሁ ነገር የለም። Maybe adapt ማድረግ አዲስ environment ኡ፣ በተለይ አዲስ ሀገር ከሄዳችሁ maybe አላለ ሀገር ውስጥ ከምትለምዱት ድረስ ነው እንጂ freshman ብዙ ጊዜ የሚወደድ year ነው እና ብዙ memories የምታደርጉበት ነው። Stay safe.